ምሳሌ ምን ገጠማት? ማህሌት ከመጎስ ጋር ሄዳ ምሳሌን መንገድ ጠብቀው የግድ ምግብ ጋብዘው መድኃኒት አበሏት። በጣም ያሳዝናል። ማህሌት ምግባቸው ውስጥ መድኃኒት ብትጨምርም ግን ያ ምግብ አልተመረዘም። ምክንያቱም በደንብ ሁሉን ነገር የምታውቀው ቅድስት ለሁሉም ለሚፈጠረው ነገር በስነ ስርዓት ታደርጋለች። ወጥ ውስጥ መሀሌት መድኃኒት ጨምራ ብትሄድም ግን ደግሞ እነሱ እንዳይመረዙ ፈጣሪ በሰዓቱ ረድቷቸዋል። ቅድስት ወጡን ስታማስለው የሆነ ልክ ያልሆነ ነገር እንዳለ ተሰማት። እናም ከስር እየጓጎለ መውጣት ጀመረ። ከዛም ስታሸተው ምግቡ የመጨረሻ ሽታ አለው። ቀጠለችና ምንድን ነው ብላ መፈለግ ጀመረች። መሀሌት የመረዘችውን የመርዙን ፕላስቲክ እዛው ጥላው ሄዳለች። ከዛም ነገሩ ገባት። ያንን ወጥ ደፍታ ሌላ ወጥ ሰርታ መብላት ጀመሩ። እናም አይ ፈጣሪ አለች። ያንን ነገር ሁሉ ካስታወሰች በኋላ መሀሌት ከቅድስት ላይ ዝታባት ሄደች። ቅድስት ምን አደረግኩ ስትልም ትዳሬን በጥብጠሻል፣ ገንዘቤን ቀምተሻል፣ ሬሳሽ ነው ከዚህ ቤት የሚወጣው ብላ አስፈራርታት ነበረ። ግን ደግሞ ቅድስት ሱቅ እንደሄደች መሀሌት አንድ መጥፎ ነገር አሰበች። ከሶስት አንዳቸው ድብን ይላሉ። ይቺ ቀልቃላ ስትንቀለቀል ድፍት ትላለች። እናም ይህንን እድል መጠቀም አለብኝ ብላ ያንን ወጥ መረዘችው። ግን ደግሞ አልተሳካላትም። ፈጣሪ ከእርሷ ጋር ነው። መጨረሻ ላይ ግን ከመጎስ ጋር ተባብላ ለብሩክ ደወሉለት። ምሳሌን ከጎዷት በኋላ ምሳሌ እንግዲህ ከትምህርት ቤት ስትመለስ ትምህርት ቤት እንደሄደች ምሳሌን እፈልጋለሁ ብላ መሀሌት አውጥታ ልጋብዝሽ በቃ ምናምን ብላ ወስዳ ከመጎስ ጋር ሆና መሀሌት ምሳሌን አሁንም በድጋሚ መረዘቻት። ነገር ግን ለብሩክ ተደውሎ በፍጥነት ናቶሎ አለው። ከዛም መሀሌት የሆነ እቅድ አቅዳ እንደሆነም ይመስላል። ሞገስ የመሀሌትን ሁሉን ነገር አውጥቶ ሊነግረው ነው ወይስ ደግሞ የራሱን የብሩክን ገንዘብ በእኔ ስም አዙሮ ብሎ ሊያስፈራራው ነው? በጣም ያሳዝናል። ማህሌት faint ነቅላ የወደቀችበት ምክንያት ምን ነበረ? እሱም እንግዲህ faint በልታ የወደቀችበት እንዳለ ንብረቱ በምሳሌ ስም ስለሆነ ነበረ። ይቅርታም ብላ እግሩ ላይ ወደቀች። እሱም አንቺ አረመኔ እያለ መጮህ ጀመረ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። እንግዲህ ዛሬ የእንጀራ ልጇን የምትመርዘው ጨካኝ ሴት ቀጣይ part ይዘን መጥተናል ማለት ነው። እጅግ በጣም ያሳዝናል። የመሀሌት ክፋት ራሷኑ መልሶ ዋጋ እያስከፈላት ይገኛል። ይህ ሁሉ ፍቅርን አጥፍቶ ለሀብት ተብሎ የሰው ልጅ ነፍስ ለማጥፋት ብዙ መንገድ እንጓዛለን። ግን ደግሞ ፈጣሪ አንዳንዴ መልካም ሰዎችን የሚጠብቃቸው ነው እና ሁልጊዜ ከመጥፎ ሰዎች ጋር ይሆናል ማለት አይደለም። መሀሊት እንግዲህ ለእህቷ ተዋረድኩልሽ ተዋረድኩልሽ እያለች እሬ ትላለች። ይሄ ምን ነበረ ሁሉ ነገር በምሳሌ ስም መኪናውን ቤቱም ስለነበረ ነው። ብሩክ በሰዓቱ ስሜታዊ ሆኖ faint በልታ ወድቃም አንበቢ፣ አንቺ ጨካኝ፣ አንቺ አረመኔ፣ አንቺን ነው አቅፌ ስኖር የኖርኩት በጣም ያሳዝናል። አንብቢ በደንብ አላት። ቅድስት ማረጋሽ ራሷን ስታወርቃለች ሐኪም ቤቱ ሰዳ ስትለውም ድፍት ትበልቺ ሰይጣን እያለ መጮህ ጀመረ። ነገር ግን መጨረሻ ላይ እኔ ራሴ ውሃ መጣት አላታለሁ በማለትም ውሃ አምጥቶ ሰጣት። ውሃውን ከላዩ ላይ ሲረጭባት ነቃይ። አንብቢ ይሄ ምን ይላል አንብቢ እያለ ሲላትም አየሽ አንቺ ያገባሽኝ ንብረቴን ብለሽ ነበረ ይኸውልሽ ምሳሌ ብሩክ ይላል። ይሄ ነው እንግዲህ ይሄ ቤትና መኪና የምሳሌ ነው። ምን ልታደርጊ ነው? አሁን ገንዘብ የለኝም ጥርግ ብለሽ መሄድ ትቻለሽ ሲላት በድጋሚ እዛው faint በልታ ወደቀች። ከዛም ከእህቷ ጋር ደውላ እህቷ መጣች። የተፈጠረውን ነገር ስትነግራት ኤፍራታ ውሳኔዋ ምን ነበር? ብሩክ ጅል ነው፣ ይቅር ይልሻል፣ ይቅርታ ጠይቀው እንደዚህ ማትሆኝ አለቻት። ተዋረድኩልሽ እህቴ ተዋረድኩልሽ፣ ማንም የለኝም፣ የት ለወድቅ ነው? በዛ ላይ ብሩክ ተስፋ ቆርጦብኛል፣ ይቅርታ አያደርግልኝም አለቻት። በቃ እንደሱ አትሆኝ፣ ብሩክ ጅል ነው፣ እውነት ይቅር ይልሻል አለቻት። ከዛም እሺ ግን ተዋረድኩኝ፣ ምን ይበቃኛል፣ ምን ይሻለኛል እያለች መጮህ ጀመረች። እንደዚህ አትሁኝ እህቴ በማለትም በትቆጣትም ልትሰማ አልቻለችም። መጨረሻ ላይ ግን በሰዓቱ እግሩ ላይ ተደፍታ ይቅርታ አለችው። ከዛም በምትወዳት በምሳሌ ስትለው እሽ እምቢም አላለም። አንቺ ክፉ ሰው ነሽ፣ እንዴት እንደዚህ ታደርጊያለሽ? አሁን ገንዘብ የለኝም፣ እስከ ዛሬ ገንዘቤን ብለሽ ነበር የገባሽው። አሁን ግን ገንዘብ ስለሌለኝ በቃ ዝም ብለሽ የፈለግሽውን ነገር ሂጂ ገንዘብ ካለው ሰው ሲላትም ሁሉም ነገር ጸጽቶኛል ብሩኬ፣ እባክህ ይቅርታ አድርግልኝ፣ የት ልሂድ የት ልውደቅ አለችው። መውደቂያሽን አዘጋጅተሽ መስሎኝ ይሄን ሁሉ ያደረግሽው ይቅርታ፣ የኔና ያንቺ ነገር አብቅቶላታል አላት። ከዛም ብሩኬ እባክህ እባክህ ስትለውም ጥሎት ተነሳ። ቅድስት እንግዲህ ምግብ እየሰራች ነበረ። እሷም ቁጭ ብላ ራሴን አመመኝ ብላ እህቷ ኤፍራታ ከሄደችም በኋላ ራሷን የጠገነችውን ጥላ ተነሳችና መሀሌት መጎስ ጋር ማውራት ጀመረች። እናም አንድ ነገር እንድታደርግልኝ እፈልጋለሁ አለችው። ምን አላት? ይኸውልህ አሁን ምሳሌ ልትታከም በዚህ በአንድ አመት ውስጥ ካልታከመች እንደምትሞት ዶክተሮቹ ነግረውናል። ስለዚህ አንተ ደግሞ መኪናና ቤትህን እገዛሃለሁ እያልክ ዛሬ ነገ እያልክ እስከ አመት አቆይልኝ፣ ይህንን ውለታ ዋልልኝ አለችው። ምንም ችግር የለውም። ይህን ከባድ ውሳኔ ደግሞ አብረን ተገናኝተን ልንወስነው ይገባል። ብቻዬንማ መወሰን የለብኝም። ቀመም አድርገን ጨምረንበት አላት መጎስ። እሺ በቃ ምንም ችግር የለውም በቃ እንደዛ ከሆነ አለችው። የምርህን ነው አለችው። አዎ ብሩክ እኮ እንደዛ አይነት ብልጥ አይመሰለኝም ነበር፣ ማን መክሮት ነው ሲላትም አላውቅም የጅል ብልጥ ሆኖ አለችው። ከዛ እሱም በቃ ተገናኝተን እናወራለን አላት። ሌላው ነገር በሰዓቱ ይሄንን ያዳመጠችው ቅድስት በሩን ኳ አድርጋ ወደ ውጭ ወጣች። ማህሌት በሰዓቱ እያወራች ነበረ መጎስን። ከዛም ቆይ አንዴ አንቺ ቅድስት ቅድስት እያለች መጣራት ጀመረች። ቅድስት ውጭ ሄዳለች። ገባችና ፈለገቻት። ክችንም ሄደች የለችም። አሁን ጥሩ አማራጭ ነው በማለትም ያንን ክፍተት ተጠቅማ ቅድስት ሰራችው ወጥ ውስጥ መድኃኒቷን መረዘችው። ከሶስት አንዳችሁ ትሞታላችሁ፣ ያን ጊዜ በቃ ሁሉም ነገር ይስተካከላል፣ ይቺ ቀልቃላ አለች። ከዛም ቀጠለችና ቅድስት መጣች። የታባሽ ሂደሽ ነው ቤቱን ጥለሽ አለቻት። እሱቅ እኮ ሂጄ ነው የሚያስፈልግንን ነገሮች ለመግዛት እናም እንደዛ ነው አለች። እሺ ከዚህ ቤት ወይ ትወጫለሽ ወይ ደግሞ ህይወቴን፣ ትዳሬን፣ ሁለ ነገሬን አሳጥተሽኛል፣ ገንዘቤን ወስደሻል አንቺ ሌባ አለቻት። ኧረ እትዬ እባክሽን ገንዘብሽን እሰጥሻለሁ ይቅርታ አለቻት። የምን አባሽ ይቅርታ ነው አለች። ከዛም ቀጠለችና እመኝኝ የኔን ህይወት እንደዚህ አበለሻሽተሽ ትዳሬንም ሁለ ነገሬንም አበለሻሽተሽ በነጻ አትኖሪም፣ እገልሻለሁ። እመኝኝ ከዚህ ቤት ወይ ነፍስ በነፍስሽ ትወጫለሽ ወይ ደግሞ ሞተሽ ትወጫለሽ አለቻት። ቅድስትም ደነገጠች። ከዛም ጸጥ አለች። ሌላው ነገር ይህንን ደብዳቤ ለብሩኬ ስጭው እንዳታነቢ አለቻት። ለነገሩ እሺ ምንድን ነው ምን አግባሽ አገባሽ ሲመጣ ስጭው አለቻት። ለነገሩ የት የተማርሽውን ታነቢያለሽ አንቺ መሀይም ብላት ሄደች። ከዛም ምሳሌን ከትምህርት ቤት አምጥቶ ብሩኬ ሲጠብቅ ምግብ እናብላ እርቦናል አሉ ቅድስትና ምሳሌ። ማህሌትን ብንጠብቃት ደስ ይለኝ ነበር። ማህሌት እኮ ዛሬ አትመጣም አለች ቅድስት። ማለት ሲልም አላቅም የት እንደምትር ነግራሻለች? አልነገረችኝም፣ ግን ደብዳቤ ያስቀምጣልኛለች ስጪው ብላ አለችው። በቃ እስኪ አንጪው ሲልም ሲያነበው እንግዲህ ላደረግኩት ነገር በጣም ይቅርታ፣ እናም አንተ ይቅርታ ልታደርግልኝ ፈቃደኛ አይደለም፣ እኔም ደግሞ አንገቴን ቀና አድርጌ አንተን ማየት አልቻልኩም። ብሩኬ በጣም ይቅርታ፣ የይቅርታ ልብ ኑሮ እስከምትቀበለኝ ድረስ ይቅርታዬን ለ3 ቀን ያክል ስልክ አልከፍትም። ከ3 ቀን በኋላ ስልኬን እከፍታለሁ ደውልልኝ የሚል ደብዳቤ ነበረ። አንጀቱን የሚበላም ደብዳቤ ነበረ። ብሩክ ያንን አይቶ ጸጥ አለ። ከዛ ምሳሌ ምነው አባ አለችና እንደ መጨናነቅ ስትል ይቅርታ ልጄ፣ እኔ አንቺ ፊት ይሄን ማውራት የለብኝም ነበር፣ በቃ ይቅርታ፣ ደህና ነኝ፣ ሁሉም ይቅር አለች። ከዛም እሺ በማለትም ይቅር ተባባሉና ቀልዳቸውን ጀመሩ። ከዛም እራታቸውን በሉ። እንግዲህ ምሳሌ ቅድስትን ብሩክን ቅድስትን አጉርሳት አለችው። ምን እያልሽ ነው አላት። አጉርሳት ምን ችግር አለው ስትለውም አጎረሳት። ለምሳሌ ስል ቅድስት አንቺም አጉርሸው አለች። ከዛም ብሩክ እንደ ምሳሌ ባል ተሚስቱ ብቻ ነው የሚበላው የሌላ ሰው አይበላም። እኔ አጎረስከው አይደለ አለችው። ከዛም አንቺ ደግሞ ድርቀት አልሽ ብሎ ቅድስትን አጎረሳት። ቅድስትም ጥሩ አመለካከት የፍቅር ነገር ታያት። እናም ምሳሌ እንግዲህ አላማዋ ቅድስት እናቷ እንድትሆንና ብሩክ ጋር አንድ ጋር እንዲሆኑ ትፈልጋለች። እናም አብረው ተኝተው ቅድስትና ብሩኬ ማን ነው አይሚን ምሳሌና ብሩኬ አባዬ አለችው። ወይ የኔ ልጅ ሲላትም ቅድስት አብራን ትተኛ ምን እማየውን ነገር ነው አላት። ቅድስት እኮ ትፈራለች፣ እንዳትፈራን ያይዞሽ ብዬ እመጣለሁ አለ። እንግዲህ እሺ በማለትም አይዞሽ ምን ሆነሽ ነው ሲላትም እሳሎን ቅድስት ተቀምጣለች። ዛሬ እንደዚህ እንቅልፍ የማያስወስድ ነገር ምን ተፈጥሮ ነው ሲላትም ምንም ጋሼ እንትን ቀን ስለተኛ እንቅልፍ እምቢ ብሎኝ ነው አለችው። እሺ በቃ በማለትም ጥሏት ሄደ ማለት ነው። ሌላው እንግዲህ ቅድስት አሁን ፍቅር ፍቅር እያጫወታት ነው። አንቺ እናቴ ብትሆኝ ብዬ ተመኘው ስትላ ምሳሌ እናትሽ ቦን ትፈልጊያለሽ አለች። አዎ ብሩኬን አናግሬዋ ስትልም እሺ አለች። ትምህርት ቤት እንግዲህ እናት የላትም ተናት እናት አባታችሁ ማን ነው የምትወዱት ብለው ሞኒተሩ ሲጠይቃቸውም ምሳሌ አባቴን ነው አለች። እናም እናት ስለሌላት ነው ብላ አንዷን ስለተናገረች አባቷ ነገረችው። ልመታስልም ተውኳት አለች ምሳሌ። እባክሽ እንደዛማ አይደረግም እኔ እናግራታለሁ አለ። እንግዲህ ምሳሌ ቅድስትን ለመነቻት። ትምህርት ቤት ውሰጅኝ አንቺ እንዴ እኔ እኮ መኪና መንዳት አልችልም አለቻት። አይ በታክሲ እንሄዳለን፣ እኔ እንደወስድሽ ነው የምፈልገው። አዎ ቅድስት እናቴ የላትም ላሉኝ እናቴ ናት እላቸዋለሁ፣ አስተዋውቃቸዋለሁ አለች። እንዴ ማህሌት ስትወስድሽ ማህሌት አንድ ቀን እናቴ ናት ብላቸው እናቴ አይደለሁም ብላ አዋረደችኝ አለች። በቃ እሺ ጋሼን አስፈቅጅና እኔ ወስድሻለሁ አለች ቅድስት። ብሩክ በዛ አጋጣሚ ይዟቸው ለመውጣት ፏፏ እያለ ነበረ። ጓደኛው መጎስ ደውሎ ትልቅ ጉብዳ አለ በጠዋትና ተሎ ላሳይ እፈልጋለሁ አለው። ሌላ ችግር እንዳትጨምር እኔ ችግር መስማት ያለብኝ ችግር ይበቃኛል አለ ብሩክ። አይ በጣም ትልቅ ነገር ነው ማሳይ በፍጥነትና ብሎ የነገረው ነገር ቅድስት ማነው ብሩክን በጣም ረብሾታል። ግን ምን ይሆን? በጣም ያሳዝናል። የመሀሊትን ወንጀል ዝግዝግ አርጎ አውጥቶ ለብሩክ ሊነግረው ነው። እውነት ጓደኛው ነው። ብሩክ ደግሞ መጎስ ደግሞ ሴትና ገንዘብ ካየ እንደማይደራደር ለቅድስት ነገራት። ኧረ እኔ የትም አላውቀውም በማለትም ቅድስት ተደናገጠች። ቻናሉን subscribe እያረጋችሁ።